ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንደምን ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የዛሬውም ርዕሰ ጉዳያችን አብዱ ከሕግ ማስከበር አልወጣም። የተጀመረው የሕግ ማስከበርና ተጠርጣሪዎችን የማሰሩ ተግባር እየተስፋፋ መሄዱ፣ ሰዎች የሚያዙበት መንገድ ተይዘውን በእስር ሲቆዩ የሕግ አግባብን ያልተከተለ መሆኑ፣ ከፍርድ ቤት ትዕዛዝ ውጪ ማሰርን፣ የታሳሪዎችን መረጃ ቤተሰብ አላገኘም የሚሉ አቤቱታዎች ከየአቅጣጫው ይሰማሉ። ሕግና ስርዓት ማስከበር የመንግስት ተግባር መሆኑን ሳንዘነጋ ሕግን በማስከበር ስራ ውስጥ የሚታዩ ችግሮች ምንድን ናቸው? ማህበረሰብ በሕግ አምላክ ኧረ በሕግ ሲል ማንን ነው? የዚህስ መሰረታዊ የሕግ ጽንሰ ሀሳብ ምን ይመስላል? በዚህ ላይ ነው እንግዲህ ዛሬ አዎ።
የምንነጋገረው። ጥሩ ነው። እውነትሽን ነው። ኧረ በሕግ ብለን እንጀምር። በሕግ አምላክ ነው የሀገራችን ሰው የሚለው እና ኧረ በሕግ፣ በሕግ አምላክ የመንግስት ያለህ ሲል ማንን ነው እንደዚህ ብሎ የሚጠይቀው?
ተማጽኖ ነው።
አዎ፣ ማንን ነው ብሎ እንደዚህ የሚጠይቀው? እንደዚህ ብሎ ሲጠይቅስ ጥያቄው ምንድን ነው? ይዘቱ ነው ዋናው። እና እዚህ ላይ መጀመሪያ ትልቁን ቦታ፣ ትልቁን ሚና እና ባለቤትነት መካድ የለብንም። ምንድን ነው ይሄ ባለቤትነት? ሕግ የማስከበር ስራ የመንግስት ነው። መንግስት ሌላ ስራ የለውም። የተፈጠረበትም ምክንያት ይሄ ነው እና ሕግ የማስከበር ስራውን ሕግ የሚባል ነገር ሳይኖርም ወይም ሕግ የሚባል ስም ባይጠራም ዘልማድና ጸጥታ የማስከበር ስራውን የሱ ነው። የሱ የሞኖፖል ስራ ነው። በዚህ ላይ ተጋሪ እንዲመጣበት አያውቅም። ከእግዚአብሔር የበለጠ ቀናተኛ ነው በዚህ ስልጣኑ። እና ይሄ ኧረ በሕግ ስንል ማንን ነው? ምንስ ማለታችን ነው? እየተማጠንን እየለመንን አንድ ነገር እንዲደረግልን እንዲፈጸምልን ፍላጎታችንን እየገለጽን እየጠየቅን ነው ወይስ ለሕጉ የመገዛት ግዴታ አለብህ እያልን ነው? ሁለት ጥያቄዎች ናቸው እዚህ ውስጥ የተነሱት። አንደኛ ማንን ነው በሕግ አምላክ ኧረ በሕግ የምንለው? የኔ ቢጤውን ነው? መደዴውን ሰው ነው? ጉልበተኛውንም ጥጋበኛውንም ይጨምራል? ከሁሉም በላይ ደግሞ ይህ መንግስትን፣ የመንግስት ባለስልጣናትን፣ ሹማምንትን፣ ፖሊስን፣ ሕግ አስከባሪዎችን ራሳቸው ይጨምራሉ ወይ? በሕግ አምላክ ኧረ በሕግ ስንል። ሁለተኛው ጥያቄ በሕግ አምላክ ስንል ማንንም ወደ ላይም ወደ ጎንም ነው እየለመንን ያለ ነው፣ እየተማጠንን ያለ ነው? ማረኝ ጌታዬ፣ አላዋቂ ባሪያህን፣ ደንቆሮ አሽከርህን ማር እያሉ እንደሚማጠኑት ፖሊስን ነው እንደዚህ ድረስልኝ የምንለው? እና ይሄ ችሮታ ነው? ርህራሄ ፍለጋ ነው? ወይስ ከዚህ ከፍ ባለ ደረጃ በሕግ የምንለውን ሰው ለሕግ የመገዛት፣ ሕጉን የማክበር፣ ከሕጉ በታች የመሆን ግዴታ አለብህ እያልነው ነው? እያልን ልክ ልኩን እውነቱንና ሕጉን እየነገርነው ነው ወይ? ሕጉን እንዲያከብር ፈቃዱን እየጠየቅን ሳይሆን ግዴታውን እየነገርነው ነው ወይ? እና ያሳወቅነው ነው ወይ? ይህንን ግዴታውንስ ስንነግረው ይህንን በዋስትና የሚያረጋግጥልን መተማመኛ አለን ወይ? የእነዚህ ጥያቄዎች መልስ በሰው ልጅ ታሪክ ውስጥ ረዥም ረዥም ጉዞ የሄደና እያዘገመ እያዘገመ አሁን የደረስንበት ደረጃ የደረሰ ነው። እና በሕግ አምላክ ስልሽ ፍቃድሽን አይደለም የምጠይቅሽ፣ ግዴታሽን እየነገርኩሽ ነው። ሕግ የማክበር ግዴታሽን መብቴ ብዬ መብቴ አድርጌ እየነገርኩሽ ነው። ውለታ እንድታደርጊልኝ አይደለም እየጠየቅኩሽ ያለሁት ወይም እየተማጠንኩሽ አይደለም። ግዴታሽን ተወጪ፣ መብቴን አክብሪ እያልኩ ነው ማለት የመጣው በዲሞክራሲ ጊዜ ነው። ከዛ በፊት ያለው ኧረ በሕግ በሞቱ አትላወስ ስንል ለሱ ብለህ ለሱ ብለህ ነው። እና ለዛውም ርኅራኄ ምናምን ካለ ትዝ ይልሻል፣ ያኔ በቴዎድሮስ ጊዜ የሆነ ሰው በረት ውስጥ ገብቶም ብሎ ከዛ በኋላ ባለቤቱ ነቅቶበት አሳዶት በቴዎድሮስ ሙት በሞቱ አትላወስ ብሎ ከዛ አስቆሞት ጦሩን ሰቅስቆበት መንገድ ላይ ወድቆ መበለቶች አፍሰው ይዘውት አሳክመውት ቴዎድሮስ ፊት ከቀረበ በኋላ ዳኞች ጋር ከቀረቡ በኋላ በሱ አባባል ቢርበኝ ቢጠማኝ እንዲህ ብሆን አድርጌ የማላውቀውን እንዲህ አድርጌ ከዛ በኋላ ነቃብኝ። የነቃብኝ መሆኑን አውቄ ስሸሽ በቴዎድሮስ ሙት በሞቱ አትላወስ አለኝ። ይህንን ሲለኝ ለስርዓት የፈለገኝ መሆኑን ተረድቼ እንዲህ ከሆነማ ምንም አይለኝም ብዬ ቆምኩለት። በዚህ ጊዜ በጠገበ ጉልበቱ እንዲህ አድርጎ ገደለኝ፣ ሞቻለሁ ምናምን አላቸው። ይህን ጊዜ ቴዎድሮስ ይነሱና እንዲህማ ጠይቁታል። እውነት ነው? አዎ አዎ፣ ገዛ ነው ይሉታል። የተወደደልኝ መስሎት ነው የሚለው ባለ ታሪኩ ሲናገር፣ እንደዚህ ካደረክማ የወጋኸው እኔን ነው እንጂ እሱን አይደለም። ስለዚህ እኔ ነኝ የምፈረድህ፣ አንተ ተቀመጥ አሉና አስፈረዱበት ይባላል። እንዲህ በቴዎድሮስ ፈቃድ ላይና ርኅራሄ ላይ የተመሰረተ ነው ወይ ወይስ ቴዎድሮስ ፈቃደኛ አልሆኑም አልሆኑም system ኡ ይሰራል ወይ የሚባለው ይሄ ትናንትና ዲሞክራሲ የሚባል ነገር ከመጣ በኋላ የሰራ ነገር ነው። ከዛ በፊት ጸጥታና ምን የማክበር ጉዳይ መለመን ነው። ቴዎድሮስንም መለመን ነው። ጥጋበኛውንም መለመን ነው። ለሌ መደበኛውም ሰው ቢሆን የሚሰማ ሲገኝ የሚደረግ ጉዳይ ነው እና የእኛም ጉዳይ ከዛ ርኅራሄ ከመጠየቅ፣ በጎ ፈቃደኝነትን ከመጠየቅ፣ መብቶቻችን በሰዎቹ ፈቃደኝነት ላይ የተመሰረቱ መሆናቸው ቀርቶ ስርዓት እንዲይዙ ስር እንዲይዙ ለማድረግ የምናደርገው ሽግግር በወረቀት ላይ የጻፉት መብቶቻችን ህገ መንግስታዊ መተማመኛ ብቻ ሳይሆን ስርዓት ያለው መተማመኛ እንዲይዙ ከአምባገነንነት ወደ ዲሞክራሲ እንሸጋገር የሚል በዚህ በአጋጣሚው ጊዜ የተጀመረ ነው እና ዲሞክራሲ ሀገርና መንግስት የሚባል የትድድር አይነት የዚህ አይነት የትድድር ስርዓት ከተከሰተ ጀምሮ አብሮ የነበረ ነገር አይደለም እና አገርና መንግስት ከዲሞክራሲ በፊት ብዙ ብዙ ጊዜ በፊት ጀምሮ ኖሯል። በዚያ ጊዜ ውስጥ ሁሉ ዘልማድና ጸጥታ ማስከበር የሚባል ነገር አብሮ ኖሯል፣ የመንግስት ስራ ሆኖ። እና የኔ ሀገር ያንተ ሀገር የሚባል ነገር ከመጣ ጀምሮ አገሬን አገሬን አይልም ወይ ሰው ማለት ከተጀመረበት ጊዜ ጀምሮ አንተ ሀገር ዞር በል ያን ሀገር ልይበት መባል ከተጀመረ በኋላ ያንን ከዛ ቀጥሎ ያለውን እንተውና አንተ ሀገር የውሃ አረንጓዴ አትልበስ መባል ከተጀመረ በኋላ በየሀገሩ ከሀገሩ የወጣ ሀገሩ እስኪመለስ በተባለበት ጊዜ ይህን የመሰለ ምድርን የተቃረጠና ያካለለ አኗኗር ከተቋቋመ በኋላ አጥኚዎችና ባለሙያዎች እንደሚነግሩን የየአንጋፋዎች በእልቅናነት የሚመሩት ማለት ተቀባን የሚሉ ሰዎች ሳይሆን በምርጫ የተደረጉ ሳይሆን በእድሜ አንጋፋ የሆኑ ሰዎች በእልቅና የሚመሩት ማለትም ታላላቆች የሚመሯቸው ከእርሻ ይዞታ ጋራ መንደር የመሰረቱ ሰፊ ቤተሰቦች እዚህም እዚያም እየተፈጠሩ መጥተው ሰፊ ቤተሰቦች ደግሞ ወደ ጎሳዎች አድገው ተዛማጅ ጎሳዎች ሌላ መቋጠሪያና መተሳሰሪያ እያበጁ መጥተው የስራ አይነቶችና የጎሳዎች መበራከት ከዚህ ሁሉ የላቀ የትድድርና የስራ ክፍሎችን ይዘው መጥተው መሪና ተመሪ፣ አዛዥና ታዛዥ፣ ዘልማድና ጸጥታ የሚያስከብር፣ ሲጣስ የሚቀጣ፣ ይዞታን ከተቀናቃኝ የሚጠብቅና የሚያሰፋም ጭምር ተዋጊን የሚያሰማራ የትድድር ስርዓት ሲመሰረት ነው አገርና መንግስት የተባሉ ክስተቶች የመጡት። እና ከዚያ ጊዜ ጀምሮ ዘልማድ ይባል ህግ ይህንን ዘልማድና በዚህ ላይ የተመሰረተ ጸጥታ የማስከበር ጉዳይ የትድድር ስርዓቱ አካል ባህሪ በመሆኑ አይኑር ይነሳ የሚል ጥያቄ የሚነሳበት አይደለም። የመንግስት ህግ የማስከበር ስርዓት መንግስት የሚባል ተቋም አስፈላጊነት የጥንት የጠዋቱ ማለትም ረዥም ጊዜ ያለው ምክንያትና አጭር ማብራሪያ ጥበቃ ነው፣ ጠባቂነቱ ነው፣ protection ነው መንግስት ማለት። የማወራው ስለ ዘመነ ዲሞክራሲ አይደለም። የህግ የበላይነት የሚባል ነገር ስላለበት ትድድር አይደለም። እና ዋናው የመንግስት ተግባር ግዳጅ ዘልማድን እና ጸጥታን ማስከበር ነው።
በዚህ ምክንያት ነው ባለፈው ጊዜም እንደገለጽነው መንግስት ዘልማድና ጸጥታ ማስከበር ባልቻለባቸው የቀውስና የእልቂት ቦታዎች በፈላጭ ቆራጭ በጭካኔያዊ አስተዳደርም ቢሆን ጸጥታን ማግኘት ተመስገን የሚያሰኝ ነገር ነው ብለን የተናገርነው። የትርምስ የፍጅት ስጋት ባለበት ሀገር ወይም ሀገርን ከዚህ አይነት አደጋ በማትረፍ ሽፋን ፈላጭ ቆራጭነትና የጭካኔ አገዛዝም ተለምኖ ተመርጦ እንዲመጣ የሚለበድበት ሀገር አለ። ይህንን የማይተካ አሰራር መንግስት አለ። እንደዛ አይነት መሆን አለበት መንግስት እያልን አይደለም፣ ግን መንግስት ይህንን ስራ ይሰራል እና በዚህ የጥበቃ ሚና መግደል ምክንያት አገር እንዲተራመስ የትርምስ ማሳ እንዲሆን አይፈለግም እና ግብርና መንግስትን አንድ የሚያደርጋቸው ዋነኛውና የመጀመሪያው ምክንያት ይኸው ነው። ግብር ዝም ብሎ መንግስት ለጸጥታ ምናምን የሚያደርግበት ከየት ያመጣል? ከኛው ወስዶ ነው። በመንግስት ሌላም ስራ አለው፣ አቅራቢም ነው ማለት provider ነው። ገበያውና ግለሰቦች ማቅረብ የማይችሉትን እቃዎችና አገልግሎቶች አሉ። ይህ ሁለተኛው ስራ ነው እና አገርና መንግስት የሚባል አይነት የትድድር ስራ ውስጥ የሰው ልጅ ከገባ በኋላ ዘልማድና ጸጥታ የማስከበር ነገር የመንግስት ተግባር የመንግስት ባህሪ ሆኖ ኖሯል። ብቸኛው የሞኖፖል ተግባርም ሆኗል። በዚህ ረገድ ባላንጣ የለውም፣ ጎባን የለውም፣ ጣውንት የለውም። ዘልማድና ጸጥታ የማስከበር ስልጣኑን ለማንም አያጋራም እና በዚህ ረገድ አሁን የጸጥታ ኃይሎቻችንን አወቃቀር መጠየቅ ይገባናል። ባለፈው ጊዜ ምንድን ነው የሀገራችን ችግር? በተለይም ጦርነቱ በተነሳበት ጊዜ ከ20 ወር በፊት ስንነሳ የሀገራችን ህገ መንግስት የአንድን አገር ወታደራዊ ስልጣን የሚሰጠው ለፌዴራሉ መንግስት ነው ለክልሉ ነው ብለን በሰፊው ተነጋግረናል። የክልል ኃይል የሚባል መጠኑን፣ ስልጣኑን፣ ምኑን ተነግረናል። እና በዚህ ረገድ መንግስት አረረም መረረም ብቸኛው የህግ የማስከበር ስልጣን አለው። በዚህ ህግ የማስከበር ስልጣኑ ግን የሚሰራበት በድሮ ጊዜም ቢሆን አይ ፈላጭ ቆራጭ እንዳይደል፣ አድራጊ ፈጣሪ እንዳይሆን፣ ምን እንዳይሆን በርዘው በራሱ በ system ውስጥ የሚደረጉ ነገሮች አሉ። ያ ስልጣን ያ ብቸኛው ስልጣን ለማንም አሳልፎ የሚሰጠው ብቻ ሳይሆን ዝም ብሎ outsource የሚያደርገው ወህኒ ቤቶችን አንተ አስተዳድርልኝ፣ እንደዚህ አድርግልኝ፣ ጦር ሰራዊት ምናምን አድርግልኝ፣ በኮንትራት ግዛልኝ የሚለውም ነገር አይደለም። ስለዚህ መንግስት መወቀስ ያለበት ህግ የማስከበር ስራ የኔ አይደለም ቢል ነው። ህግ ማስከበር ስራ የኔ ብቻ መብት ነው፣ የኔ ብቻ ስልጣን ነው ማለትን ይዞ ግን እዛ ውስጥ ይህንን የመሰለ ህግ የማስከበር ስልጣን ብዙ ነገሮች አሉበትና እንዴት ይመራዋል?
እንዴት ይመራዋል?
ከፍተኛ ጥያቄ ነው። ዋናው ትልቁ ጥያቄ በኢትዮጵያ ረዥም ታሪክ ውስጥ ህግ አስከበራለሁ የሚል መንግስት ማጣት ሳይሆን ህግ ማስከበሩ ስልጣን ምን እያደረገ ነው ነው። ለውጡም ትግሉም በተለይ ከኛ ከምናውቀው ከ66 ዓመተ ምህረት ጀምሮ ያለው አብዮት ይህንኑ ለመተካትና ህግ የማስከበር የመንግስት ስልጣን ህግ ማክበርን ጭምር ባህሪው ያደረገና የተለበሰ ነው። ይሄ ደግሞ በምኞትና በምን አይመጣም፣ ለውጥ ያስፈልጋል። ህግና ስርዓት ስለማስከበር የመንግስት ትክል inherent ወይም ተፈጥሯዊ ተግባር ግዴታ ስንናገር በተለዋጭነት ዘልማድና ጸጥታ እያልኩ ነበር። የዚህ ምክንያት በተለያዩ ዘመኖች ህግ ማለት የተለያየ ልዩ ልዩነት ያለው ስለነበረ ነው። ለምሳሌ ቀዳማዊ ኃይለ ሥላሴ የኢትዮጵያ መንግስት ከቆመ ጀምሮ፣ ይሄ የእሳቸው ቃል ነው። የኢትዮጵያ መንግስት ከቆመ ጀምሮ ከስንት ሺህ ዓመት ጀምሮ ማለታቸው ነው፣ እስከ ዛሬ ድረስ በትክክል ሆኖ የተተከለ ምክር ቤት አልነበረም። ይኸው ከዛሬ ጀምሮ ወደፊት ትክል ሆኖ እንዲኖር አድርገናል። ይህንንም የምክር ቤት የህግ መምሪያ ብለን ሰይመን እናንተንም ከህዝቡ ወገን ተወክላችሁ እንድትመክሩ ጠርተናችኋል ያሉት በ1924 ዓመተ ምህረት ነበር። ጥቅምት 23 1924 ዓመተ ምህረት 23 ዓመተ ምህረት ህገ መንግስቱ ተቋቋመ። ጥቅምት 1923 እና የዛ ህገ መንግስት አንቀጽ 32 የህግ መምሪያ ምክር ቤት አማካሪዎች ለጊዜው ህዝብ መምረጥ እስኪችል ድረስ እስከተወሰነው ዘመን ድረስ መኳንንቶችና ሹሞች ይመርጧቸዋል ተብሎ ተደነገገ። ይሄ ሳይሆን ጣሊያን መጣ።
ከጣሊያን በኋላ በ1935 ዓመተ ምህረት እንደገና ምክር ቤቱን ሲከፍቱ የሚመከረው ነገር ሁሉ ህግ ነው፣ ስለ ህግ ነው የምናወራው። የሚመከረው ነገር ሁሉ በዝግታና በጥልቅ ታስቦ በለዘብታ ክርክር ተጣርቶ በትዕግስት እየተመላለሰ ተመክሮ የተቆረጠ ነገር እንዲሆን ነው አሉ። ፓርላማ ስራ deliberation የሚባል ነገር እንዳለው ያውቃሉ። ፓርላማ deliberate ያደርጋል። ይሄ ጊዜ ወስዶ ተነጋግሮ ማለት የእኛ ፓርላማ የህዝብ ተወካይ ሆኖ አልተፈጠረም እና በተባለበት ዘመን በራሱ የሀገር ህግ ሆኖ ይሰራ የነበረው የዳኝነት ስራ አካሄድ አዋጅ ሁለተኛው አዋጅ ነው። የመጀመሪያው ነጋሪት ጋዜጣ ከጠላት በኋላ ከጣሊያን በኋላ የመጀመሪያው አዋጅ ቁጥር 1 የነጋሪት ጋዜጣ ማቋቋሚያ አዋጅ ነው። ከሁለተኛው አዋጅ ደግሞ የዳኝነት ስራ አካሄድ አዋጅ የሚለው ነው እና በዛ ጊዜ በመጨረሻው አንቀጽ ላይ ምን ይላል? የዳኝነት ስራ አካሄድ አዋጅ እስካሁን ከሚሰራባቸው ህጎች ውስጥ ለሰውነት ህሊናና ለተፈጥሮ ፍትህ ተቃዋሚ የሆኑት ወይም በእኛ ዜጎችና በውጭ ሀገር ሰዎች መካከል የማይገባ ልዩነት የሚያደርጉት ህጎች እንዳይደረጉ ወይም እንዳይደረጉ በአዋጃችን ስለተወሰኑ ማናቸውም ፍርድ ቤት እንዳይሰራባቸው በዚህ አዋጅ ተከልክሏል ይላል። እንግሊዝኛው የእንግሊዞች ግርፍ ስለሆነ "It is hereby declared that no court shall give effect to any existing law which is contrary to natural justice or humanity or which makes any harsh or inequitable differentiation between our subjects and foreigners" ይላል። እቼ በእኛ ዜጎችና በውጭ ሀገር መካከል ያለው ያው የውጭዎቹ ነው። በመሰረቱ ልዩነት ይኖራል። እዚህም ያለው harsh ልዩነት የማይገባ ልዩነት ነው። እኔ በአሁኑም ህግ የማይንቀሳቀስ ንብረት ባለቤት መሆን መብት አለኝ። ውጭ ሀገር ዜጋ ነው ግን አይችልም። እኔ እዚህ ሀገር መውጣት መግባት እችላለሁ፣ ወደ ሀገሬ መመለስ እችላለሁ። ያኛው የውጭ ሀገር ዜጋ እንደዛ አይነት የለውም እና
ይሄኛው ግን እንትን መስሎኝ ነበረ፣ የኃይል ጥቃትንም ጭምር ምናልባት ግርፊያና ምናምን።
አዎ፣ ህጎቻችን ሁሉ እንዲህ አይነት ዘመናዊ የሰለጠኑ አይደሉም ተብሎ ነው እና የህግ አይነቶች አሉ፣ የተለያዩ የህግ አይነቶች አሉ። ደርግም ስልጣን ሲይዝ በ67 ዓመተ ምህረት እንደዚህ ለተፈጥሮ ምናምን ብሎ ነበር። ይህ የሚያሳየው ሁሉም ህግ አይደለም ማለትን ነው። እንኳንስ በዲሞክራሲ ዘመን ቅድመ ዲሞክራሲም እንዲህ ያለ ነበር። ይሄ ህግ እንዲህ አይነት ህግ ይወጣል ወይ ነው። በዲሞክራሲ ጊዜ ደግሞ ህግ ማለት ከህግ የበላይነት ጋር የተሳሰረ ነው። ከዲሞክራሲ ውጭ ስለ ህግ የበላይነት ልናወራ አንችልም። እና ህግ ማስከበር ማለት ህግ ከማውጣትም ከህግ አወጣጥም ህግ የማውጣት ስልጣን ከተሰጠው አካል አደረጃጀት ጋራ ይያያዛል። ከሱ ተለይቶ የሚታይ አይደለም። ዲሞክራሲ ውስጥ ያለው ህግ የማስከበር ተግባር በየትኛውም ደረጃ ምክር ቤቶች በምርጫ የተደራጁ ናቸው ወይ ብሎ ይጠይቃል። እነዚህ ምክር ቤቶች የህዝብ ልቦች፣ የጠያቂነት ድፍረቶችና ነጻነቶች ተወክለው የሚርመሰመሱባቸውና ነጥረው የሚወጡባቸው ናቸው ወይ ብሎ ይጠይቃል። መንግስታዊ ስልጣን ከህዝብ ሿሚነትና ጠያቂነት ጋር ተገናኝቷል ወይ ብሎ ይጠይቃል። ህዝብ ተወካዮችን እኛ የምንመርጣቸውን ሰዎች ተወካዮች አስፈጻሚውን፣ ምክንያቱም እንደራሴያዊ ዲሞክራሲ ነው ያለን እኛ እና ተወካዮች አስፈጻሚውን መግራትና መቆጣጠር ይችላሉ ወይ የሚሉ ጥያቄዎች ቀርበው የሚሰጥ ምስክርነት ነው። ይሄ ዲሞክራሲ ውስጥ ያለው የህግ አወጣጥ የምናምን አወጣጥ እና ይህንን በየጊዜው በቴሌቪዥን በምታዩ ታየዋለሽ። ቦሎውን አንሳበት የምትዩ check ስታደርጊው የህግ አወጣጥ ማሽነሪያችንን ቦሎ የጤና ምርመራ የብቃት ማረጋገጫ የምትሆን እና ዛሬ ስለ ህግ ማክበር የመንግስት ተግባር ግዴታ ስንነጋገር እና እዚህ ላይ ቆም እንድንል የምፈልግበት ምክንያት ልብ ብለን እየተደማመጥን የመነጋገርን አስፈላጊነት ጭምር እየገለጽኩ ነው። ለምን የተለየ ቦታ ላይ ሆነን ነው ስለ ህግ ማስከበር የምንነጋገረው? የተለያዩ ሰዎች ተውሱን እርሳው ሊሉኝ ይችላሉ። ከፊሉ የለም ድሮ ነው የተቀለበሰ ይሄ ለውጥ የምትለው ሊሉኝ ይችላሉ። ሽግግሩን ከበላችሁት ቆይቷል ብለው ሊጮሁ ይችላሉ። ለውጡ ሽግግሩ በደረሰበት የእድገት ደረጃ ላይ እንዳልነው የተለያዩ ሀሳቦች አለመግባባቶች አሉ፣ ክርክር አለ። ለውጡ ሽግግሩ ተቀልብሷል የሚሉ አሉ። ይህንን የሚሉ ደግሞ ከግራም ከቀኝም ነው። ምን ማለት ነው ግራና ቀኝ ማለት? ቀኝ ስል የነበረውን እየተለወጠ ያለውን ይለወጥ የሚባለውን አጥብቀው የሚፈልጉትና የሚፋለሙት ናቸው በፖለቲካ ቋንቋ። ግራ ማለት ደግሞ ለውጠኞች ናቸው።
እና አሁን የምንገኝበት ችግር ውስጥ የገባ ነው የመንግስትን ህግ የማስከበር ተግባር አስቸጋሪ ያደረገ ሁኔታ ውስጥ የገባ ነው። ለውጡን ሽግግሩን በአግባቡ ማስኬድ ባለመቻላችን ከዚህም የተነሳ ለውጡ ከሀዲዱ በመውጣቱ ነው የሚሉም አሉ። ይህንን በተለያየ እንሰማዋለን። አሁን ቅድም ወደ አነሳሁት ጥያቄ ልመለስ። ቅድም ያነሳሁት ጥያቄ በህግ አምላክ ስንል በህግ አምላክ የምንለውን ሰው አካል እየለመንን ነው? እየተለማመጥን ነው? የእሱን ፈቃድ መልካም ፈቃድ እየጠየቅን ነው ወይስ ህግ የማክበር ግዴታ ነው እያልነው ነው? ይህንንስ የሚያግዝ እውነት የሚያደርግ ተቋም አገር በአጠቃላይ ንቃትና ግንዛቤ አለን ወይ?
እንግዲህ በእውቀት ለመነጋገር ማለት ነው።
በእውቀት ለመነጋገር ይሄ ከአድማጮቻችን ጋር ብቻ ሳይሆን ከመንግስት ባለስልጣናት ጋርም ጭምር ከመንግስት ጋርም ጭምር ምንድን ነው እሱ ብሎ ለመነጋገር እና የእኛ ፕሮግራም እንደውም ዋናው ዓላማ የሀገር ስርዓቱን በቅጡ የተጻፈውን ህግ የመሰረቱን ህጉን እውነቱን ይሄ ነው ህግህ ለማለት ነው።
ምንድን ነው?
ዋናው ነገራችን ይህ ነው ህግህ። ለህግህን አክብር፣ ለህግህ አተገባበር ደግሞ መቃኛ አብጅለት። እዚህ ህገ መንግስቱ ውስጥ በተጻፉ መብቶቻችን አማካኝነት እነዚህ እዚህ ህገ መንግስት ውስጥ የተጻፉ መብቶቻችን ረዥምን ዘመን ያላቸው ናቸው። ከ1987 ዓመተ ምህረት በፊትም የተለያዩ ህጎች ይዟቸው የኖሩ ህጎች ናቸው። እነዚህ የላንቲካ ዕቃ ሆነው የኖሩት የሚያስፈጽም እና ከሱ ፈቃድ ውጪ የመፈጸም ያለመፈጸማቸው ጉዳይ ውሸት ስለሆነ ነው። እና ስለዚህ እነዚህን መኗኗሪያ እናደርጋቸው፣ ከላንቲካ ዕቃነት ከስም ጌጥነት ይልቅ የምንተነፍሳቸው የምንኖራቸው እናደርጋቸው ነው የኛ ፕሮግራም ዓላማ። ይህንኑ ማንቃት ነው። እና
እንግዲህ ቅድም የጠቀስካቸው መዋቅሮች ይሄ በደንብ እንዲሰራ ከሚያደርጉት መካከል ናቸው ነው አብዱ አይደለ?
አዎ
ሶስቱ መዋቅሮች እና ይሄ ሳይሰራ ሲቀር ነው የሰዎች ህግን የማወቅና በህግ ለመተዳደር ያላቸው ፍላጎት ብቻ ሳይሆን መዋቅሮቹ አስተዋጽኦ አላቸው ነው። እነዚህ መዋቅሮች አስተዋጽኦ እንዲኖራቸው ምን መደረግ አለበት ነው ጥያቄው አይደል አብዱ?
አዎ፣ እሱኑ ላብራራ እና ይህንን የሚያግዝ እውን የሚያደርግ ተቋም ሀገር አለን ወይ ነው።
እሺ እሺ።
ተጠያቂውስ ይሄ በህግ አምላክ የሚባለውስ መንግስትን ፖሊስን ይጨምራል ወይ ወይስ ቢጤውን ነው? ይህን ጥያቄ ይበልጥ ለመውቀጥ መልሶ መላልሶ አገለባብጦ ለመመልከት ለማጥናት ሲጠላም ይጠና ይባላል እኮ። በአፍላው የደርግ ዘመን ያኔ የተነገረ አንድ ቀልድ አርስቱን ልንገርሽ፣ ዝርዝሩ ውስጥ አልገባም። እዛ ወደህ ነው በግድህ በቀበሌ ተገደህ አለች አሉ ሴትዮዋ። ወደክ ነው በቀበሌ ተገደክ አላለችም። ያኔ ከእንዲህ አልነገሰም ነበረ። በሀገራችን የመብቶችና የነጻነቶች ዝርዝር በህግ ረገድ ብዙ ችግር የሌለባቸው ናቸው። የእነዚህ መብቶችና ነጻነቶች ተፈጻሚነት ግን በእነዚህ መብቶችና ነጻነቶች የመገልገል ጉዳይ ግን ከእርጥባን፣ ከችሮታ፣ ከበጎ ፈቃደኝነት፣ ከመንግስት ቁርጠኝነት እና ፈቃድም የዘለለ ህልውና አልነበረውም። መንግስት እኮ በየጊዜው አሁን መንግስት ቁርጠኝነቱን አድሷል ነው የሚለው። ያንተ ቁርጠኝነት ቤንዚን ባለቀ ቁጥር ከየት እናምጣኛ? እና ይሄ በአንድ መንግስት ቁርጠኝነት ላይ ብቻ የተመሰረተ አይደለም። ስርዓት ይፈልጋል። የስርዓት ግንባታ ይጠይቃል። እንዲያ ያለ ህልውና ዋስትና እንዲኖረው አላደረግንም። እነዚህን መብቶችና ነጻነቶች ከጉልበተኛ ጥቃት ከሌላው ወይም ከመንግስት በጎ ፈቃድ ውጪ መኗኗሪያ እንድናደርጋቸው ይህንን ለማድረግ የመንግስት ተቋማትን በሙሉ ለህግ ብቻ የሚገዙ አድርገን ገለልተኛ አድርገን አላዋቀርናቸውም። የመንግስት አውታራት ፓርቲያዊነት፣ ወገንተኛነት አልጸዳም። ለህግ መገዛት የሚባል ነገር በዚህ ስርዓት ውስጥ የለም። ኧረ በህግ ቢሏቸው በህግ አምላክ ቢሏቸው የሚሰሙት የሚሰማቸው አስቀድሞ ተዘጋጅቶ የተሰጣቸውና የተቀለቡት ፕሮግራም የተደረጉት መልእክት ነው። እነሱ ባይወዱትም ያዩኛል፣ ይሰሙኛል የሚል ስር ስር ሰዶ እንደ ሰርዶ ውስጣቸው ተሰራጭቶ አጎንብሶ መኖርን የመረቀ ነገር አለ እና ይሄ ነገር እያለ ህግ ተፈጻሚ ሊሆን አይችልም። የሚሰሙት ይሄ አገርን ይጎዳል ይጠቅማል የሚላል። አገር ማለት ደግሞ በጊዜው ያለው መንግስት ነው እና ገዢ ፓርቲዎች በኢትዮጵያ መንግስትነትን የሚሾሙ ብቻ ሳይሆን በ5 ዓመቱም ይሁን በምናምኑ የኢትዮጵያ ራሱ አምደ መንግስት ሆኖ የተደራጁ በመሆናቸው ከነሱ ጥቅም ውጭ የሆነ መልእክት አይቀበልም። ህግ ቢሰማ፣ ፍርድ ቤት ቢያዝ፣ እንደዚህ እኛም ብንጮህ አይሰሙም። እንዲህ አለ። ከሁሉም በላይ በጣም የሚያሳዝነው እና የሚገርመው ደግሞ የየትኛውንም አስተሳሰብ ወገኖች፣ የየትኛውንም ፓርቲ ወይም የትኛውን የፖለቲካ ኃይል ድጋፍ መቀዳጀት ያልቻለ ግዳጅ ላይ ሆነን ነው ህግ የማስከበር ስራ ሀገር የሚሰራው። በአጠቃላይ አልተስማማንም። ጦርነት ወይም የጦርነት ሁኔታ ውስጥ ሆነን ነው የተቋም ግንባታም የበረታና ችግሩ የበዛበት የህግ ማስከበር ስራ ውስጥ የምንሰራው። እና የህግ ማስከበር ነገር ዋና ጉዳዮችን መጨበጥ ይቻለን ዘንድ አንዳንድ ነገሮችን ልብ እንበል። ህግ የማስከበር ኃላፊነቶች ሶስት ምሰሶዎች አሏቸው። ህግ ማስከበር ማለት ዝም ብሎ ፖሊስ፣ ቆብ፣ ጠመንጃ፣ ጥይት፣ ታንክ፣ መትረይስ ማለት አይደለም። ወንጀልን መከላከልና መከታተል አንዱ ነው። ወንጀልን መከላከል ወንጀል እንዳይፈጠር አንድ መንግስት እኔ አንድ አደጋ ቢደርስብኝ ዋናው ትልቁ ስራውን ሳይሰራ ቀረ የሚባለው መከላከል ነው። ለአገር እያለ ማለት እኔን ጥበቃ አድርጎልኝ አጅቦኝ እንዲኖር አይደለም። እንዴት በጠራራ ፀሐይ በሀገር ውስጥ እንደዚህ አይነት መጀመሪያ ሞተ ይባላል? ይሄ ከድሮ ከድሮ ጀምሮ ያለ ነገር ነው። ሁለተኛ በእኔ ላይ አደጋ የደረሰውን ሰው ፈልፍሎ ከንጹሁ ለይቶ መቅጣት አለመቻሉ ሁለት ውድቀት ነው የሚለው። ሁለተኛ የህዝብ ሰላምና ደህንነት መጠበቅ ነው። ይሄ የህገ መንግስታችንን ብታያቸው በተለያዩ ህገ መንግስታዊ ድንጋጌዎች ላይ የሚታዩት የሰው ሰላምን፣ ክብርን፣ ሞራልን፣ የህዝብ ምናምን የሚባሉት የ limitation clause ይባላሉ። መብቶች ላይ ገደብ የተጣለው እነዚህን ለማስከበር ነው። በመብቶች ላይ ገደብ የሚጣለው የሰላም ለማስከበር ምናምን የሚባሉት ነው። እና ሶስተኛው ጥበቃና ከለላ ወይም ልዩ ድጋፍ ለሚያስፈልጋቸው ለተጋለጡ ሰዎች፣ ይሄ ህፃናትን፣ የተገፉ ሰዎችን የመጠበቅ ነው። ህግ የማስከበር ተግባር ደግሞ ሶስት የተለያዩ ስልጣኖች አሉ። ያ ቅድም ዘርፉን ያየ ነው። ህግ የማስከበር ስልጣን ማለት law enforcement power ማለት ጉልበትና መሳሪያ መጠቀም ነገር force መሳሪያ። እኔ እንደዚህ ብለው ምን አባክ ትገፈትረኛለህ እለዋለሁ ብዬ፣ ፖሊስን ግን ዝም ብሎ አይደለም፣ መገፍተር ባህሪው ነው። ሳገኘው በመገፍተር ነው ሰላም የሚለኝ ማለት አይደለም። ጉልበትና መሳሪያ የመጠቀም፣ የተኩስ ወይም የጦር መሳሪያ የመጠቀም ስልጣን አለው። ህግ የማስከበር ስልጣን ይህንን ያጎናጽፋል። ዝም ብሎ አይደለም፣ እንዳሻህ ጉልበተኛ ነህ እንዳሻህ ምናምን ነህ አይደለም። ሁለተኛው መያዝና ማሰርን ስልጣን አለው። ሶስተኛው መፈተሽና የፈተሸውን ዕቃ ይዞ ማቆየትን ነው። እነዚህ ደግሞ በህገ መንግስቱ አንቀጽ 9 ንዑስ ቁጥር 5 እና አንቀጽ 13 1 2 መለኪያ፣ አንደኛ በህገ መንግስቱ አንቀጽ 9 5 መሰረት ኢትዮጵያ ያጸደቀቻቸው ህጎች የኢትዮጵያ ህግ አካል በመሆናቸው፣ ሁለተኛ በህገ መንግስቱ አንቀጽ 13፣ አንቀጽ 13 ማለት የህገ መንግስቱ ውስጥ ለሰብአዊ መብቶችና መሰረታዊ ነጻነቶች ብቻ ያለበት ድንጋጌ ነው። የሱ መግቢያ ነው እና እዚህ ህገ መንግስት ውስጥ እዚህ ምዕራፍ ውስጥ የተዘረዘሩት መብቶችና ግዴታዎች ኢትዮጵያ ከፈረመቻቸው የሰብአዊ መብቶች ድንጋጌዎች ጋር በተጣጣመ መንገድ ይተረጎማሉ ነው። የነሱ መቃኛ መተርጎሚያ የደረጃ መለኪያ እነዚህ ናቸው ነው በማለት በስልጣኔ ደረጃ ሲታይ አላዳበርነውም። ፍርድ ቤቶቻችን ይህንን ፈልፍለው አፍታተው ተርጉመው የአይን ብርሃናችን የእግር መንገዳችን ማድረግ ደረጃ ላይ አልደረሱም እንጂ እነዚህ የፖሊስ ስልጣንን፣ ህግ የማስከበር የመንግስት ስልጣንን፣ ጉልበትና መሳሪያ የመጠቀምን፣ መያዝና ማሰርን፣ መፈተሽና መያዝን በሚመለከት ረገድ መጠበቂያዎች ናቸው። ሁልጊዜ እንደምንለው ከላይ እንዳያፈስ ከታች እንዳይተነፍስ አድርጎ ተለይቶ የተሰራ መጠበቂያ አላቸው እና ይሄንን የመሰለ የካበተ ልምድ አለ። እርግጥ ነው ከዚህ የካበተ ልምድ እንዴት አድርገን ቀስመናል? ምናልባት ስለነሱ ከምናውቀው ይበልጥ ስለ ቢትኮይን ወይም ደግሞ ስለ ክሪፕቶ ከረንሲ እናውቅ ይሆናል ከነሱ ይልቅ። በተለይም ከሰብአዊ መብት ጥበቃ አኳያ principle of legality የሚባል ባለፈው የገለጽኩልሽ ያለ የተከለከለውን ነገር አስቀድሞ ያልገለጸ መንግስት፣ የተከለከለውን ነገር አታደርግ ላለው ነገር አስቀድሞ ቅጣቱን ያልገለጸ መንግስት ይሄ ነገር የተከለከለ እንዳለ ዝም ብሎ እብሪቱ እንደመራው እንዳደረገው ዛሬ በዚህ መንገድ መሄድ ክልክል ነው፣ ዛሬ አረንጓዴ መሆኑ ቀርቶ ግራጫ መብራት ነው እንደዚህ ያደረገው የሚል ነገር እንዲያመጣ አይደረግም። ይሄ ህግ የማውጣት እንትን አይደለም። ስለዚህ ይሄ አንደኛ principle of legality የህጋዊነት መርህ ይሉታል። አስቀድመህ መጀመሪያ እንዳደርግ ያዘዝከኝን ነገር ግለጽልኝ፣ የተከለከልኩትን ነገር ግለጽልኝ። አታደርግ የተባለውን የታዘዘውን ሳይሰራ የቀረ ደግሞ በዛ ውስጥ ይቀጣላል እንጂ ዝም ብሎ ዛሬ በወጣ ህግ የትናንት ባህሪዬን የሚቆጣጠር መንግስት መንግስት አይደለም፣ ህግም አይደለም። ሌላው principle of necessity የሚባል ነገር አለ። አስፈላጊነቱ ግዴታ ከሚያደርገው በላይ አይሄድም። የትኛውም አይነት ነገር ስታስሪም ስትቀጪም አንድን ነገር ለመቆጣጠር ከሚያስፈልገው ግዴታ በላይ አይሄድም።
ልክ አለው ነው።
ልክ አለው። Proportionality የሚባለው ተመጣጣኝነት ያለው ሳይጠየቁ መቅረት የሚባል ነገርም አለ። እነዚህን ነገሮች ዝም ብሎ አንድ ጥፋት በሚመጣበት ጊዜ አሁን መዓት ስለ ጥፋት ነገር እዚህ ሀገር ጥፋት ሲሰራ ጥፋት የሰራው ሰው ተሸፋፍኖ ሲተኛ ገልጾ የሚያይ እግዚአብሔር፣ ገልጾ የሚያይ ጠቅላይ ሚኒስትር፣ ገልጾ የሚያይ ፓርላማ፣ ገልጾ የሚያይ ስርዓት የለም ወይ? አሁን እንግዲህ እንደ ሰብአዊ መብት ኮሚሽን ያሉ ይሄማ ይኸው አብርቼበታለሁ የሚሉ እየመጡ ነው። ከድሮ የተሻለ ሁኔታ አለ። እንደዚህ አይነት ነገሮች እናያለን። ለዚህ ሁለት ምሳሌዎችን እናገር። ሁለት ምሳሌዎቹም ክሶች ናቸው።
ከዛ በፊት ግን ቅድም ምን አልክ? ችሮታ ጠባቂ እንዳንሆን።
አዎ።
እንግዲህ ይሄ የዚህ ኃላፊነት ውስጥ የሚወድቁት መዋቅሮች እንዳሉ ሆነው ማህበረሰቡም ደግሞ ራሱ የተደራጀ ራሱን የሚጠብቅበትና ድምፁን የሚያሰማባቸው መንገዶች መበርከት አለባቸው የሚለውንም እንድትጨምርበት ፈልጌ ነው አብዱ።
ልክ ነሽ። አሁን ብዙ ቦታ ላይ በመርህ ደረጃ ቤትም ብትሄጂ፣ ሬዲዮም ኤፍኤም ብትከፍቺ፣ ዩቲዩብ የምታደርጊ ምናምን ብትይ እነዚህ መብቶቻችን በተፈጥሮ ያገኘናቸው እንጂ መንግስት የሰጠን ይባላል። እውነት ነው። መንግስት መብት አይሰጥም። መብቱን እውቅና ሰጥቶናል። እጠብቃለሁ ብሎ ግዴታ ገብቷል። ይሄ ነው ስራው፣ መስጠት አይደለም። እሱ የሚያጎናጽፈው ነገር የለም። በህገ መንግስቱን የሰጠን ቢባልም፣ ህገ መንግስቱ ውስጥ የተሰጡትን መብቶችን ያጎናጸፈን ቢባልም፣ ወይም ደግሞ እንደዚህ የተደረገ ቢባልም፣ ነገር ግን ይህንን በተፈጥሮ ያገኘነውንና ህገ መንግስታዊ መተማመኛ የተሰጠውን ጥሩ ነው። ህገ መንግስታዊ የተሰጠው ነው። መንግስት ሲፈልግ እንዳይነጥቀን፣ ሲፈልግ እንዲህ አድርጎ ብሎ እንዳይደፋብን አላደረግነውም። ፊቱ በጠቆረ መጠን ወይም ደግሞ በስሩ ያሉት የስልጣን አካላት እንደመሰላቸው አሁን አንዳንዱ ምሳሌዎቹንም የምናመጣቸው እንደዚህ ነው። ለዚህም ነው ህግ መንግስትን የሚጠየቅበት እና ስልጣን ዝም ብሎ ተራራራራም የሚል ሽጉጥ አይደለም የሰጠኸው፣ መጠበቂያ ያለው ነው። ደግሞ ሽጉጥ ስትይዝ፣ ይሄንን ሽጉጥ ስትይዝ አእምሮህ ተመርምሮ ጤነኛ ነህ፣ በዚህ ረገድ ከአሜሪካ እንሻላለን ተብሎ መሳሪያ መያዝ ትችላለህ ወይ ተብሎ ነው። እንኳን መሳሪያ መንጃ ፈቃድ የመያዝ ህግ አለን። መንጃ ፈቃድ ይገባሃል ወይ ይገባሃል ወይ መኪና መንዳት ታውቅበታለህ ወይ ነው ዝም ብለህ በምትን የምታደርግ ነው ተብሎ ነው። እና በዛም ላይ ደግሞ እኛ እንከተለውም እንጂ ቁጥጥር አለው። ይሄ ሰውዬ ጤንነቱ ደህና ነው ወይ? አንድ ጊዜ ጤና ነው የተባለ እድሜ ልክህን ታደርጋለህ አይደለም። እኛ ሀገር regulated ካልሆኑት መካከል አሁን ውሻ ባለቤት የመሆን ነገር ምናምን አሜሪካ ውስጥ እኮ ውሻ ባለቤት ለመሆን የሚደረገው ማጣራትና ቢሮክራሲ ጠበንጃ ባለቤት ከመሆን ይበልጣል። እኛ ድሮ እኮ በየከተማው አስተዳደር ዶሮ እንደዚህ ዘቅዝቃችሁ አትይዙ የሚል መመሪያ ነበረው ከ animal ምናምን protection አኳያ። ዛሬ የውሻው የምናምኑ ማን እንደሆነ አናውቀውም። ይህንን እንዲህ የመሳሰሉትን ማዘጋጃ ቤትና ከተማ አስተዳደር ቢያወጣ ጥሩ ነው። ግን ዋናው ጉዳዩ አድርጎ ዛሬ እንደዚህ ቢያወጣ ደግሞ አይ አርፈህ ቁጭ በል ዛሬ እንዲህ አታሳጣን እባክህ ነው የምንለው። እና ወደ ምሳሌው እንግባ።
ወደ ምሳሌ እንሂድ አብዱ። እሺ።
ሁለት ምሳሌዎች አሉኝ። አንደኛው የእነዚህ ሁለቱም ዜናዎች ያገኘኋቸው ከፍትህ ሚኒስቴር ፌስቡክ page ነው። አንደኛ ፈቃድ ሳይኖረው የሰውን ንብረት በመበርበር ወንጀል የተከሰሰው ፖሊስ አባል በእስራት ተቀጣ ነው። የወንጀለኛ መቅጫ ሕግ 422 ንዑስ ቁጥር 1 የተደነገገውን ድንጋጌ እና ዝም ብሎ መፈተሽ ፖሊስ ነኝ ብሎ በፖሊስ መታወቂያ ይዞ ምናምን እንደማይቻል የሚያሳይ ነው። እና ይሄ እንኳን የተወሰነ በመሆኑ ከተወሰነ በኋላ ብዙ ብንነጋገርበትም ይከፋ አይደለም እና ይሄ እስከ 15 ዓመት በማይበልጥ እስራት የሚያስቀጣ ነው። 5 ወር ነው ተቀጣ ምናምን የሚለው ዝርዝሩ ውስጥ ስላልገባ እንዴት እንደሆነ አናውቅም። እና ባለፈው ጊዜም ተነጋግረናል። የፕሬስ ጉዳይ ላይ ወንጀል በተሰራ ጊዜ ጸሐፊውን ለማወቅ ኤዲተሩ ባልፈቀደ ጊዜ የመፈተሽ ስልጣን መደበኛውን የማስገደድ ስራና ሌሎችንም አይጨምርም ማለት ዝም ብሎ ልፈትሽ ማለትንም ጭምር ይጨምራል። ይሄ እንግዲህ የመፈተሽ ተግባር አዎ የህግ ማስከበር አንዱ ስራ ነው እና የህግ ማስከበር law enforcement ከሚፈቅዳቸው ነገር እና ጉልበትና መሳሪያ መጠቀም እኔ አልችልም። ጉልበት ኖረኝም መሳሪያ ኖረኝም መያዝና ማሰር አልችልም። Citizen arrest የሚባል ነገር አለ። እየሮጠ ወንጀል ፈጽሞ ምናምን ቢያደርግ ሆ ብሎ እየተከታተሉ መፈተሽና መያዝ ይሄ የኔ ስልጣን አይደለም። እና እነዚህ የመንግስት ስልጣን ብቻ ሳይሆኑ የመንግስት የህግ አስፈጻሚ ስልጣን ናቸው። ሁለተኛው ምሳሌ ያልተወሰነ ነገር ግን የሚገርም ታሪክ ያለው ነው። ይሄም ከፍትህ ሚኒስቴር website ያገኘነው ነው። ክሱንም አግኝተነዋል። ጋዜጦችም አውጥቶታል። ባለሀብቶችን በመሰለል በማገትና በማስፈራራት ገንዘብ በጠየቁና በተቀበሉ አራት የመከላከያ የሰራዊቱ አባላትና ግብረ አበሮቻቸው ላይ ስልጣንን አላግባብ በመገልገል ከባድ የሙስና ወንጀል ክስ ተመሰረተባቸው የሚል ነው። ዝርዝር አለሽ አንቺ?
አለኛው።
አጠቃላይ ምንድን ነው ያደረጉት?
ባለሀብቶችን ኢላማ አድርገው ጥናት በማድረግና በመለየት ገንዘብ ጠየቁ ነው፣ ጥቅም ጠየቁ ነው። ህገወጥ ዘይትና ስኳር ትሸጣለህ ብለው 5 ሚሊዮን ብር ክፈል ያሏቸው ነው አንደኛው።
እና ተቀብለዋል።
700,000 ብር ተቀብለዋል። ሁለተኛው ደግሞ ተበዳይ ይከታተሉኛል ይሉና ወደ ላፍቶ ፖሊስ ጣቢያ ይሄዳሉ። ለጣቢያው አዛዥ ያመለክታሉ። ፖሊስ ጣቢያ ውስጥ ሆነው እንዲጠብቁ ይነገራቸዋል። የሚከታተሏቸው ሰዎች እንዲመጡ ይመስለኛል። ተከሳሾች ፖሊስ ጣቢያ ከደህንነት ነው የመጣ ነው በማለት ተበዳዩ በብዙ ወንጀሎች እንደሚፈለጉ አለቅየውም የነሱ አለቃም እየመጡ እንደሆነ በመግለጽ ከፖሊስ ጣቢያ ይዘዋቸው ይወጣሉ። እኚህን ተበዳይ ማለት ነው። ወደ ፌዴራል ፖሊስ ነው የምንሄደው ይሏቸዋል። ገነት ሆቴል አካባቢ ሲደርሱ እንግዲህ እህትየዋንም ይዘዋል። ሰውየው በመኪና ነው የሄዱት። መኪናዬን ለእህቴ ልስጥ ሲሉ እሳቸውን በወንጀል ይፈለጋሉ ብለው ሁለቱንም ነው ከነ መኪናቸው ይዘዋቸው የሚሄዱት። ገነት ሆቴል አካባቢ እህትህን እንድንለቅልህ 3 ሚሊዮን ብር ክፈል ይሏቸዋል። ከዛ ውስጥ ተደራድረው 300,000 ብር በባንክ ሂሳብ ቁጥራቸው ውስጥ ያስገቡላቸዋል። የገረመኝ እኔ ይሄ በባንክ ሂሳብ ቁጥር ይግባ የሚባለው ነገር፣ አዎ የሚባለው አዩኝ አዩኝ ብሎ ተደብቆ መቀባበሉ ቀርቶ በባንክ ቁጥራቸው ውስጥ ክተቱልኝ የሚለው አማርኛ እሱ ገርሞኛል።
በቃ በደረሰኝ በቃ በድብቅ መሰራቱ ቀርቶ
አብዱ ግን የእነኚህ ሰዎች የደህንነት አባላት ነን ነው የሚሉት።
የሚገርም ነው።
የመጀመሪያዎቹ የመከላከያ ባልደረቦች ናቸው።
እና
እና ማን ምንድን ነው አብዱ እዚህ ላይ?
እኔ የገረመኝ ነገር እና የሪፎርም ስራ ላይ የተሰማሩ ከፍተኛ የመንግስት ባለስልጣናትን ያው ያልኩሽ መከራከሪያ ለውጡ ተቀልብሷል አልተቀለበሰም የሚለው ነገር እንዳለ ሆኖ ሪፎርም ስራ ላይ ያሉ የመንግስት ባለስልጣኖቻችን ለውጡን የሚመሩ ከፍተኛ መሪዎቻችን ትልቅ ትምህርት የሚያገኙ ይመስለኛል። መከላከያ ከሁሉም በላይ ለውጥ የተደረገበት መስሪያ ቤት ተብሎ ነው የሚነገረው። እውነትም ነው፣ ብዙ ነገሮች ተደርገዋል። ምክንያቱም ከብዙ ውርደትና ምን በኋላ ነው አሁን ላይ ያለበት የበቃው። ነገር ግን አሁን መከላከያ እንደዚህ ያደረገ ሲባል መከላከያ ብቻ ሳይሆን ማንም መንግስት payroll ላይ ያለው ሁሉ ተነስቶ እስቲ ተነስቼ እንዲህ ላደርግ ቢል የሚያቅተው ነገር የለም። የመንግስት የህግ የማስከበር ስልጣን ምን ያህል እንደተባለገበት ምን ያህል ተባልጎበት እንደኖረ የሚያሳየው በቃ መኪና መያዝ ከቻልሽ፣ የመከላከያ ታርጋ መለጠፍ ከቻልሽ፣ የደህንነት መታወቂያ ወይም ምናምን ካደረግሽ ወይም ነው ተብሎ ማስወራት ከቻልሽ በቃ ሰውን ማስፈራት ማስረገድ ምናምን ማለት ትችላለሽ ማለት ነው። ይሄ ከፍተኛ ጉድለታችንና ከፍተኛ ውርደታችን ነው። ሁለተኛ ነገር ልብ አድርጊ፣ ሰውየው የሙጥኝ ሊል ፖሊስ ጣቢያ ሄደ፣ አስትርፉኝ ብሎ ነው። ከዚህ የበለጠ እሸሸግበት ጥግ አጣሁ ብሎ ፖሊስ ጣቢያ ሄደ እና ፖሊስና አሁን መከላከያ ምንና ምን ናቸው አይደለም። ፖሊስ መከላከያ ህግ የማስፈጸም ማለትም ጉልበት የመጠቀምና መሳሪያ የመጠቀም፣ መያዝና ማሰር፣ መፈተሽና መበርበር ስልጣን አለው ብሎ አይጠይቅም ወይ? ይሄንን አይጠይቅም ወይ? አዎ መሳሪያማ የመከላከያ ነው ካለ እሱ ለጠላት፣ የሰለጠነውም ለተለየ ሰው በዳር ድንበር ሊያስከብር በአስቸኳይ ጊዜ አዋጅ ጊዜ እዚህ ሀገር ውስጥ እንደዛ ሊያስፈጽም ይችላል። እሱም በተወሰነ ጉዳይ ነው። እና ደህንነት አሁን ደህንነት አዋጅ እየተሻሻለ ነው። ምንድን ነው ብሔራዊ ደህንነትና መረጃ National Intelligence and ምንድን ነው Security Agency የሚባለው አዋጁም እየተስተካከለ ነው። ደህንነት ራሱ ህግ የማስከበር ማለትም እነዚህን የያዝናቸውን መሳሪያ የመጠቀም፣ በመሳሪያ የመጠቀም፣ ኃይል የመጠቀም፣ የማሰርና የመያዝ፣ የመፈተሽና ምናምን ስልጣን አለው ወይ ነው።
የማሰር
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የየሀገሩን የመብት ነገር በሚጠባበቅበት questionnaire አለው። የእናንተ የደህንነት ተቋም questionnaire አለው። ይሄንን ሙሉና ንገሩን የሚሉት የእናንተ የደህንነት ተቋም ህግ የማስፈጸም law enforcement power አለው ወይ? በእነዚህ ስልጣኖች መገልገል ጉዳይስ ምን አይነት ቁጥጥር አለው? የውስጥ ቁጥጥር አለው? በስራ አስፈጻሚ ደረጃ፣ በዳኝነት ደረጃ፣ በፓርላማ ደረጃ ወይስ በሌላ ከላይ ከፍ ብሎ የሚያየው፣ የሚጠብቀው፣ የሚቆጣጠር አለው ወይ ብሎ ይጠይቃል። ይሄ እኛም በገባንበት ውል መሰረት ነው። ይሄንን ጥያቄ ከመለሱት ሀገሮች መካከል አንደኛው ካናዳ ነው። ካናዳ አይ የኛ የ security መረጃ ፈልፍሎ ለሚመለከተው አካል ያቀርባል እንጂ ይሄ law enforcement power የለንም፣ አናስርም፣ ስልጣን የለንም ይላል። አሁን የመከላከያ ሰራዊታችን እንደዚህ አይነት አዎ ከፍተኛ ሪፎርም እየተደረገበት ያለ ነው። የመከላከያ ሰራዊት አባል መለዮውን ጠቅሶ እንዴት አይነት የሚያምረውንና የተተኮሰውን ልብሱን ይዞ መታወቂያውን እያሳየ ና ትፈልጋለህ ቢለኝ፣ አይ ክቡር መከላከያ ሰራዊት እናንተማ ስልጣን የለህም ማለት የሚያስችል ልብ ይኖረኝ ዘንድ ይህንን ግልጽ አድርገነዋል ወይ? እና እንደዚህ አይነት ነገር መኖር አለበት። ይህንን ዝም ብሎ በተራ በግምት አይደለም የምነግርሽ። የመከላከያ ሰራዊት ህጋችን እንየው። አሁን ለምሳሌ ያለውን የመከላከያ ሰራዊት ህጋችን ምን ይላል? ግዳጅን ይተረጉማል። የመጀመሪያ ነገር የጦር ሰራዊት አባል ማለት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት ውስጥ በቋሚነት የውትድርና አገልግሎት የሚሰጥ ሰው ነው ይልሻል። ሌላ ግዳጅን ሲተረጉም ግዳጅና የጦር ሜዳ ግዳጅ የሚለው አለው። Active combat duty እና የጦር ሜዳ ግዳጅ ነው። ግዳጅ ደግሞ task ይለዋል። ግዳጅ ማለት ማናቸውም የሰራዊት አባል ቃለ መሐላ ፈጽሞ የቅጥር ውል ከፈረመ ጊዜ ጀምሮ ከሰራዊት እስከሚሰናበትበት ጊዜ ድረስ በሚኒስትሩ ውስጥ የሚያከናውነው የውትድርና ተግባር ነው። የጦር ሜዳ ግዳጅ ማለት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በአገር አቀፍ ደረጃ የጦርነት ወይም የክተት በጦር ኃይሎች ጠቅላይ አዛዥ በሙሉም ሆነ በከፊል የጦርነት አደጋ የተጠንቀቅ ትዕዛዝ ሲሰጥ ወይም ሰራዊቱ በጦርነት ግዳጅ ላይ እንደሆነ ሲወሰን ወይም በሕጉ መሰረት በአስቸኳይ ጊዜ አዋጅ የሚከናወን የመከላከያ ሰራዊት ግዳጅ ሆኖ እንደየሁኔታው በሀገር ውስጥ ወይም በውጭ ሀገር ሊፈጸም ይችላል ነው።
ጥሪ
እና የሰራዊቱ አባል፣ የውትድርና አገልግሎት የሚሰጠው ሰው፣ ግዳጅ ላይ ያለም ሰው፣ የጦር ሜዳ ግዳጅ ላይም ያለ ሰው፣ የሰራዊቱ አባል ሕግ የማስፈጸም ማለት ኃይል የመጠቀም እና ጦር መሳሪያ መጠቀም፣ ኃይል ስልሽ ይሄ ጉልበት እና የማሰር የመያዝ search and seizure ስልጣን አለው ወይ? ይሄ የኢትዮጵያ ሕግ በግልጽ አብራርቶ ያው ቢባልም እንኳን በግልጽ አብራርቶ ለእኛ ገና ከእንቅልፋችን ለምንነቃና በእንቅልፍ ልባችን ለምንቀሳቀስ ሀገር democratization ኣችን በምንም በምንም በሚወለካከፍ ሀገር ግልጽ ሆኖ መነገር አለበት። እንደዚህ ግልጽ አለመሆኑን አንተማ ስልጣን የለህም ብዬ ደረቴን ነፍቼ መናገር ስለማልችል ስልጣን የለህም አለህ የማለት ጥያቄ ዝም ብሎ አዎ እንዴት አድርጎ ስልጣን የለውም ይባላል? ይህንን payroll ውስጥ ያለን ሰው የሚል ስለሆነ ነው። ነገ እኮ መከላከያ ሰራዊት አይደለም የሬዲዮ ጋዜጠኛም እኮ ስልጣን አለው። ይችል ስራለህ ማለትም እኮ በስልጣን አላግባብ መገልገል ነው፣ ማስፈራራት ነው።
ማስፈራራትም።
እና እንደዚህ አይነቶቹ ነገሮች ሁሉ መጠበቂያ ካልተበጀላቸው ህዝብ በአንደበቱ፣ በጽሁፉ፣ በምልክት ቃሉ፣ በምልክት ንግግሩ ሁሉ አይ የሚል ካልሆነ በስተቀር በህግና በስርዓት ውስጥ ነው። እና አሁን ማዛ ከእንደዚህ አይነት ውግንናና የኔ ብለን ዝም ብለን እንትናችን ውስጥ ብቻ ከታጠረን፣ ግቢያችን ውስጥና በየጠበላችን ሆነን በዛ እንደራጅ ከተባባልን መከላከያው ይበልጠናል። መከላከያው በየትኛውም ስራ እኩል የማይታየው ህይወትን ለመስጠት ወይም በመስጠት ላይ የተመሰረተው መከላከያ ስራ ከሌላው ስራ መስክ የበለጠ እንክብካቤና ከበሬታ የሚያገኝ ነው። እና መከላከያው ደግሞ እንደ ጋዜጠኛ ልደራጅ ቢልና ቢደራጅማ ይሄ ሁሉ አሁን እንደ የሆነው ሀገር አይተራመስም ነበር። እና ጋዜጠኞች ላይ የሚሰራው ስራ ትክክል ነው አይደለም? ህግ ይጥሳል። አዎ፣ አሁን ያለው ህግ ጋዜጠኛ ላይ ጊዜ ቀጠሮ መጠየቅ ምናምን እንደዚህ የሚባል ነገር የለም። ክስ መስርትበት፣ ማስረጃው እዛው የተናገረው በአፍህ ትጠፋለህ በምን ትጠፋለህ ነው። እሱ ነው ግለጽና ክስ አቅርብበት ነው። እና እነዚህን ነገሮች ፖሊስ መልስ ሲሰጥም ረቺ ማስረጃ መከራከሪያ ይዞ ቢሆን ይህንን ሀገር ያራምደዋል። የህግ ማስከበር ስራውን ያቀላጥፈዋል፣ ያቃነዋል፣ የሰላ እንዲሆን ያደርገዋል። እና አሁን የህግ ማስከበር ስራችንን ሁሉ አደጋ ላይ ውስጥ ያስገባው የተጀመርነውን የለውጥ ስራ በሰላማዊ ትግል ክልል ውስጥ መስራት ስላቃተን ነው። እዛ ውስጥ እንመለስ፣ እዛ ውስጥ እንግባ። እዛ ውስጥ ስንገባ፣ በህግ ውስጥ ስንገባ ህግ ማስፈጸም ስራችንን እናግዘዋለን። በህግ ማስፈጸም ስራ ውስጥ በህግ ማስፈጸም የፖሊስም ሆነ ሌሎች ይህ ስልጣን የተሰጣቸው የመንግስት የስልጣን አካላት ውስጥ ያለውን እንከን በጋራ መቋቋም እንችላለን። የለም ማለት አይደለም፣ ግን ያንን ለማድረግ በህግ ውስጥ ሆነን እናደርገው ነው።
የዛሬውን በዚሁ እንደምድመው አብዱ።
እሺ፣
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ ደግሞ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።